ዘመነ በብዛት የሚወራው አሁን ያለበት ሁኔታ እንደው ትንሽ ከተሄደም የግንቦት 7 ነው። ግን ቀደም ብሎም እንትን አለው። አንደኛ አካዳሚያዊ ማንነቱን ማንሳትን ይፈልጋሉ። አለማያ ዩኒቨርሲቲ ምሩቅ ነው። በ batch ኡ gold medalist ነው፣ የሁሉም የ batch ኡ ማለት ነው። እና ያው ውጤታማ ተማሪ የነበረ ነው። ከዛም ያለፈ ሰቃይ የምትለው ተማሪ ነው። እንደወጣ ያው ከዩኒቨርሲቲ እንደወጣ ብአዴንን join አድርጎ ነበረ። ምን ያህል ሰው እንደሚያውቅ አላውቅም። የብአዴን የወጣት ሊግ የነበረ ልጅ ነው። እዛ ውስጥ የነበረ ልጅ ነው እና ያው አይቶት አይቶት የብአዴን ነገር ትንሽ በትምህርት ገፋ ላለ ሰው፣ መሄጃ ላለው ሰው ያው የሚያስቀምጥ አይደለም እንደምታውቀው፣ እና ጥሎ ሄደ። እና ሲሄድ እኔ የሰማሁት እንደሄደ ሰሞኑም ያው አውቀው ነበር። ያኔ ማውቀው ስልህ ያው የነበረውም እዛ ጋር በጣም ሙቀት ነበረ። ብአዴን ሲባል የቱ ነው ብዬ እንደውም እንትን ያልኩት ያኔ ነው። እና አቶ በረከት ስምኦን ሁለቴ ከአዲስ አበባ ሂዶ እንዴት እሱ ግንቦት 7 ሲሄድ ዝም ትላላችሁ አይነት ነገር፣ እንዴት እንደዚህ አይነት ውሳኔ ሲወስን የሚል ነገር ተነስቶ እንደነበር ሰምቻለሁ ከብአዴን መንደር። እና ሁለት ጥፋት ነው ነው የሚለው አቶ በረከት ድንፋታ በጣም እንደነበር በደንብ ሰምቻለሁ ከውስጥ አዋቂ በወቅቱ ማለት ነው። እና ሁለት በደል ነው የምናጣው እኛ። አንደኛ በጣም ማደራጀት አቅም ያለው ልጅ ነው፣ አንደበተ ርቱዕ ነው ምናምን፣ ያገና ደግሞ አፍላ ወጣት ነው፣ በዛ ሰዓት ከዩኒቨርሲቲ መውጣቱ ነው። እሱ ጉዳት ነው፣ እኛ አደራጅ ምናምን እናጣለን ነው። ሁለተኛው ደግሞ ወጣቶቹን ወደ ግንቦት 7 migrate ያደርግብናል ነው። እንደዚ አይነት ነገር በጣም እንደነበረ በብአዴን ጎራ ሰምቻለሁ። እሱ ያው ብአዴንን ጥሎ ሄደው በኋላ ወይ በደንብ እናነሳው ይሆናል። ያው ሄደ። ለማንኛውም እንደዚህ አይነት ነገር ነበረው በብአዴን ቤት የወጣት ሊግ አደራጅ እና ሲሄድም ሳይኖርም ሲኖርም የሚታወቅ ልጅ ነው ዘመነ። ይሄን በደንብ underline ማድረግ እፈልጋለሁ። አሁን ማአት ካድሬ እየወጣ ይሄዳል እንደምታውቀው፣ ምንም ይሄን ያህል ጉዳያቸው አይደለም። ግን እሱ academically ም እንዳልኩ ነው። እኔ በጣም በጣም ማምነው ነገር በአካዳሚ ጥሩ የሆነ ሰው በምታስቀምጠው ቦታ ጥሩ ይሆናል ብዙ ጊዜ፣ እንደዛ ብዬ ነው ማምነው። እና አብዛኞቹ ብአዴኖች እንዲህ አይደሉም። ትምህርት ቤት ሄደው gold medalist ሆነው ምናምን አይደለም። እንደዛ ስላልሆኑም ነው ብአዴን enjoy የሚያደርጉት። እና እንደሱ ነው ይሄ ማለት እኔ choice ማጣት ይመስለኛል። አንድ አማራ የሆነ ሰውን ብአዴን የሚያደርገው academic performance ኡ ምኑ ያው እንትን ናቸው ብዙዎቹ እንደዛ አይደሉም። Anyway እና join አድርጓል። ያ ሰው ማጣት ጥሩ አልነበረም እና ሲሄድም ሲኖርም የሚታወቅ ልጅ ነው። አሁንም አየው quality ነው እሱ ነገሩ ኋላ እናነሳለን። ግንቦት 7ም ላይ ሲወጣም ሲኖርም የሚታወቅ ልጅ ነው። የእሱ መልቀቅ ብዙ ነገር አስነስቶ ነበር እና ለማንኛውም በብአዴን ቤት የነበረ ልጅ ነው ለማለት ፈልጌ ነው። እና በብአዴን ቤት ቢቆይ አሁን ካሉት ጭራ የሚቆሉ አሉ አይደል? አሁን በጣም ብአዴን ሆነው ማለት ነው መጥራት ትችላለህ። ስምም እየጠራ ብትጠቅስ አሁን አለ የሚባለው የብአዴን ሰው ግርማ የሺጥላ የሚባል ሰው ነው ምናምን። ማነው ደግሞ የሰላም ሚኒስትሩ ማን አንዱ አለ ብናልፍ አንዱ አለ ዳግማዊት ሞገስ ምናምን አይነቶች አሁን ከነሱ status ያነሰ status ላይ አታገኘውም ነበር ቢቀጥል በዛ ነገር መቀጠልም ይችል ነበር። እንዳልኩት ሲወጣ ለምን ወጣ የሚል በረከትን ከሚያክል ሰው ከፍተኛ እንትን ሁለቴ የተደረገ አስቸኳይ ስብሰባ ጠርቶ በጣም በብስጭት ነው እንደዚህ ሲሄድ እንዴት ምናምን የሚል ማለት ነው። እና እኔ በጣም እወዳለሁ እንዲህ አይነት ሰው፣ ሲኖር የሚታወቅ ሲለቅ የሚታወቅ ሰው። ዝም ብለህ እንደው አዘቦት ኖሮ ኖረህ ከማለፍ እንደዛ ሲሄድም ሲመጣ የሚታወቅ ልጅ ነውና እንደዚህ አይነት እንትን የነበረው ልጅ ነው። ከዛ በኋላ ከግንቦት አሁን የጠየቀኝ አንተ ቅድመ ግንቦት 7 ነው እና እዚህ ላይ ላብቃና የግንቦት 7ን ደግሞ እናየዋለን። በትምህርት ጎበዝ በመሆኑ አድናቆት አለኝ። በትምህርት ጎበዝ የሆነ ሰው choice አለው እና በቃ ያን አንድ ነገር እንያዝ። ሁለተኛው ብአዴን ቤት ነበረ እና ከብአዴን ቤት ለቆ መውጣት እውነት የተለመደ አይደለም። ምቾት ፈላጊዎች ናቸው እነሱ። እንደገና prospect ያለው ልጅ ነው ብያለሁ። በነበረከት ደረጃ መኖሩ የሚታወቅ ልጅ ነው ብያለሁ። ሌላው እዩኝ እዩኝ ብሎ ነው የሚታወቀው። ህዝቡን አስበልቶ አቃጥሮ ተሳድቦ ምናምን ነው፣ ነፍጠኛ እንደዚህ ምናምን ብሎ ነው፣ እንደና አለምነው መኮንን ተሳድቦ ምን ብሎ ነው እና የሚታወቅ ልጅ ነው ግን ስለዚህ እሱ ቀላል ነገር አይደለም። በብአዴን ቤት በደንብ ሞገስ የነበረው ልጅ ነው። ለቆ መሄዱ ወዴት ነው የሄደው ስትል ደግሞ እንደነሱ ወይ ወደ ፌዴራል ወይ ወደ ምናምን አይደለም፣ ወደ ጫካ ሄደው፣ ወደ ኤርትራ ጫካ። አሁን እውነት ለመናገር ከትግራይ ወደ ኤርትራ ጫካ መግባት ያኔ ምንድን ነው የሚባል ደምህት የሚባል እንቅስቃሴ ነበር፣ ያው የሚሉትና አንዳርጋቸው የሚሉን ማለት ነው። ከትግራይ ቅርብም ነው፣ ትግርኛም ተናጋሪ ነህ ምናምን ይሻላል። አሁን ይህ ልጅ ቀጥታ ከባህር ዳር ብድግ ብሎ በማያውቀው ሀገር ነው የሄደው። ከብአዴን ምቾት፣ ብአዴን ካድሬዎቹም ይዘው በምቾት አታሎ ነው።
እንጂ በ ideology በርካታ አይደለም። የራስን ህዝብ እያስገረፍክ እርካታ የለም። በእርግጠኝነት የሚያረኳቸው በዕለት ኑሮ ነው፣ በ basic need ምናምን ነው። እሱን ገፍትሮ የሄደ ልጅ ነው። ይሄ በብዛት በብአዴን ቤት ማይገኝ ነገር ነው። ስለዚህ ጥሎ የሄደበት ነገር ብአዴን ቤት ምቾት ስለሌለ ነው። ምቾት ስለ የአይምሮ ረሃብ ያለብህ ሰው ከሆንክ፣ የ justice ጉዳይ ሆድ ብቻ ካልሆንክ አይመችም። እሱ ያቁነጠንጥሃል። እኔ 2 ቀንም አድር አይመስለኝም በበኩል አሁን እንደው ብታስበው። ስለዚህ ሄዷል፣ ጥሎ ሄዷል። አሁን ከብአዴን ቤት ለምን ሄደ መችስ አይባልም፣ ያው ግልጽ ነው። አንደኛ አንድ እሱን በልልኝ። ሁለተኛው ግንቦት ሰባት ቤት እንግዲህ ከብአዴንም የአማራ ብሔርተኛ ነን ነው የሚሉት። Anyway ተወሱንና ግን ከብአዴን ቀጥታ የሄደው ግንቦት ሰባት ነው። እዚህ ፓርቲዎች ነበሩ። አንዳንድ አሁን ወጥተህ እዚህ ያሉ ፓርቲዎችን join ማድረግ ወይ ዝም ብለህ መኖር ምናምን ይቻል ይሆናል። ግን እሱ ቀጥታ radical ነው የሚባለው። ያኔ ግንቦት ሰባት ስትሄድ how much ቁርጠኛ እንደሆንክ የሚያሳይ ነው። ግንቦት ሰባትን መምረጥ risk ኡን መውሰድ አለ። ከዚህ ተነስተህ ስትሄድ እንዳልኩ ለሌሎቹ እዛ ትግራይ ላሉት ምናምን ቀላል ሊሆን ይችላል፣ ቦታውን የሚያውቃሉ። ግንቦት ሰባትን join ሲያደርግ እኔ ምንድን ነው ማስበው how much radical ለውጥ ለኢትዮጵያ እንደሚፈልግ ነው የሚያሳየኝ እና risk ኡንም ወስዶ ነው የሄደው። እና ከምቾት ወደ risk፣ usually ከ risk ወደ ምቾት ነው ሰው የሚሄደው እና ከምቾት ወደ risk ነው የሄደው። ይሄን ቢቀጥል የት እንደሚደርስ ያውቀዋል፣ ግን ትቶ ነው የሄደው። ይሄ ፈርዖን ቤት አልቀመጥም ማለት፣ ቢመቸኝም አልቀመጥም ማለት ትልቅ የሙሴ መሪነት አይነት፣ መጀመሪያ ሙሴ ትልቅ መሪ ለመሆን አቅጣጫውን ሲጀምር ከፈርዖን ቤት ነው ተለይቶ የወጣው እና የዘመንን በኋላ የምናነሳለን በመለየት ትግሉ የሚጀምር ልጅ ነው እና ተነስቶ ሄደ እዛ። እዛም ሲሄድ ደግሞ በኢትዮጵያ የብሔርተኝነት ውስጥ ያለ የአማራን ሕዝብ የመጫን የህወሓትን establishment ማለት እኔ ግንቦት ሰባት ውስጥ ያልተመቸውን ነገር እኔ ማነበው ጠይቄያለሁ። አሁን በግልጽ ጋር ማውራት አያስፈልግም። ግን በአጠቃላይ ምንድነው ግንቦት ሰባት ማለት ሁሉንም የኢትዮጵያን ሕዝቦች ችግር የሚያይ ነው ብሎ ነው እንግዲህ ሰው የሚኬደው። እኔም ብሆን እሱም ቢሆን እንደዛ ነው። የኢትዮጵያን ችግር ማለት ደግሞ የአማራን ሕዝብ ችግር ማለት ነው። ስለ አማራ ሕዝብ የሆነ አቋም ሊኖርህ ይገባል። ስለሆነ ሕዝብ የኢትዮጵያ ሕዝብ ነዋ እና ስለዛ ስለ አማራ ሕዝብ ምን አይነት ስትራቴጂ ወጥቶ ነው የአማራ ሕዝብ ችግር፣ especially የአማራ ፓርቲ ይሁን ማለቱ አይደለም። ግን እንዴት ነው የወልቃይት ጥያቄ አለ፣ አማራው እንዲህ እየተደረገ ነው፣ ይሄን እንዴት ነው እኛ involve የምናደርገው እዚህ ውስጥ የሚል ነገር ሲያነሳ እኛ የአማራ ፓርቲ አይደለንም የሚባል መልስ ነበር የሚሰጠው። እሱ ነገር ምቾት አልሰጠው። በሱ ውስጥ እኔ ምን ያለው መሰለ፣ በኢትዮጵያ ብሔርተኝነት ሽፋን መጋረጃ ውስጥ ያለው የስልሳዎቹ አስተሳሰብ ያደፈጠው፣ ስልሳዎቹ ማለት ደግሞ ኢሳያስም መለስም ይሄኛው የነዚህ ውላጅ የሆነውም anti አማራ establishment ኡ የሚጋራው መንፈስ እዛ ውስጥ ግልጥ አድርጎ ያየ ልጅ ነው። እሱን ሲያይ ደግሞ እሱ ደግሞ አስበርግጎታል። ጠብቆ አልሄደም። እሱ ሲያስበረግገውም ደግሞ እነዚህ ኤርትራ ውስጥ ብናገር ኢሳያስ ኢሳያስ ነው። እነዚህ የስልሳዎቹ ሁለት መሪዎች የሚታወቁ ናቸው። ምን ሊያደርጉ እንደሚችሉ 60 ናቸው። ያም ሆነ purge ነው የሚያውቁት እነሱ። እሱም purge ነው። አሁን ለዚህ ማስተምረው እንደዚህ purge የመጣው ማምን አብይ የ60 ሰው ሆኖ አይደለም፣ ግን በስልሳዎቹ ነው የሚማከረው። ስለዚህ purge የሚያደርጉ ሰዎች ናቸው። Purge ማለት በቃ መደምሰስ፣ የተለየ ሀሳብን ማጥፋት ምናምን ነው እና ኢሳያስ ኢሳያስ ነው። እነዚህ ስልሳዎቹ የኢሳያስ ጓደኞች ናቸው። እነዚህ ሰዎች ሊያደርጉበት እኔ ብሆን እውነት refrain አደርጋለሁ። እዚህ ጋር ሆኜ መናገር አለብኝ ወይ ብለህ ታስባለህ። ግን ነው እሱ እዛም ላይ ካልተመቸው አልተመቸኝም ብሎ የሚወጣ ልጅ ነው። እዛም ላይ እኔ risk በጣም ያየሁት እዛ ላይ ነው። ከዛም ሲወጣ አሁን እኛ እኮ ምንም information አልነበረንም በወቅቱ፣ ግን እዛ መጣላቱ ራሱ እዚህ ድረስ መጥቶ ይሰማል። ቅድም እንዳልኩ ነው፣ መኖሩም አለመኖሩም በጣም በግልጽ የሚታወቅ ልጅ ነው ብያለሁ። ያ ማለት ብዙ contribution አለው ሲኖር፣ ሲወጣም ያጎለው ነገር አለ ማለት ነው እንደዚህ አይነት ሰው። እና የግንቦት ሰባት ጉዞ ያ ነው። አሁን የግንቦት ሰባትን ከዛ ወጥቶ ደግሞ አሁንም በብዛት ካያቸው የግንቦት ሰባት ሰዎች ድመት ሆነዋል። ይሄ በአሁኑ እንትን ስር የጮኸች በጌታዋ እንደምትዞር ድመት የለም፣ በቃ እንደዛ ለማዳ ሆነዋል። መሆን ያልቻለ አንድ እሱ ነው እና ጥቂት ሰዎች ናቸው። ግማሹ ተሹመዋል። ይሄ ኢሃን ምናምን የሚባሉት ጸጥ ብለዋል፣ ተሹመዋል እዛ አማራ ክልል። እሱ ነው። እኔ አሁን እንግዲህ ተሳስቼ ሰው ረስቼ ከሆነ እታረማለሁ። ግን አንድ ሰው ማቀው ከግንቦት ሰባት መጥቶ አሁንም vibrant በሆነ ሁኔታ ይህን injustice የሚታገለው እሱ ነው። እና ከዚህ ውስጥ ምን ያሳያል ላልከው፣ እድሜው አጭር ነው ልጁ፣ ወጣት ነው ምናምን፣ ምን ያሳያል? እኔ ትክክለኛ የሆነውን የህዝብ ትግል ፍለጋ ላይ ነው ልጁ ያለው። ሲፈልግ እንግዲህ ብአዴንን join ያደረገው ለምን እንደሆነ አፌን ሞልቼ መናገር አልችልም። ግን ከዛ በኋላ ግን ፍለጋ ላይ ነው ልጁ። ኢትዮጵያን ፈልጎ ሄደ። ኢትዮጵያ ብሔርተኝነት ውስጥ እሱ የወጣበትን ብሔርተኝነት የሚጠላ establishment ወይም ከዚህ ካለው ሊታገለው ከወጣው establishment ያልተለየ ነገር ሲገጥመው መደንገጥ ይመጣል። ስለዚህ አሁንም ሌላ መፈለግ አለብኝ። ፍለጋው ያልቅ የምትለው የለም፣ እንደሱ የሚሆነውን ነገር በመፈለግ ላይ ያለ ልጅ ነው እና pragmatism የምትለው እሱን ነው። ደስ ይለኛል። ጥሩ quality ነው። ካልተመቸህ ለሆድህ ወይ ለይሉኝታ ወይ ለምናምን ብለህ መቀመጥ የለብህም። ትክክለኛ እንትንህን የነፍስህን ጥሪ እስክታገኝ ድረስ መባዘን፣ በዛ ውስጥ risk አለ። ይኸው ልጁ በ risk ላይ risk ነው እያለፈ የመጣው እና እንደዚህ ነው የምገልጸው ይሄንን እንትኑን ማለት ነው።